يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
አላህ ስብሓነሁ ወተዓላ ለረሱል ዓለይሂ ሰላቱ ወሰላም ቃል ኪዳን የገቡ ሰዎችን ካወደሰ በኋላ ቃል ኪዳኑን ያሟላ ምን እንደሚያገኝ፣ ያፈረሰ ደግሞ ጉዳቱ የማን እንደሆነ ከተናገረ በኋላ ከሁደይቢያ ወይም ከረሱል ዓለይሂ ሰላቱ ወሰላም ጋር ወደ መካ መሄድን እምቢ ያሉ ሰዎች የሚናገሩትን ነገር ለረሱል ዓለይሂ ሰላቱ ወሰላም ነገራቸው። ፈቃለ ምን አለ? ሰየቁሉ ገና ይላሉ፣ ለከ ላንተ ያ ሙሐመድ ዓለይሂ ሰላቱ ወሰላም አልሙኸለፉና እነዛ ወደ ኋላ የቀሩ ሰዎች፣ ሚን አልአዕራቢ ከገጠር የሆኑ ሰዎች፣ ካንተ ጋር ወደ መካ ከመውጣት ወደ ኋላ የቀሩ ሰዎች ይላሉ። አንተ ወደ እነሱ ስትመለስ ሸገለትና አዘናጋችን ይላሉ፣ ወይ busy ያደረገችን ይላሉ። ምን أموالنا ገንዘቦቻችንና وأهلنا ቤተሰቦቻችን አዘናጉን። በዚህ ምክንያት ነው ካንተ ጋር ወደ መካ ከመውጣት የቀረነው ብሎ ይነግሮሃል። أي عن الخروج معك ሙሐመድ ሆይ ካንተ ጋር መውጣት የቀረንበት ምክንያት ልጆቻችን እና ገንዘባችን busy አድርጎን ነው፣ አታለውን ነው። ይሄ ደግሞ ይታወቃል፣ ማዕስያ ነው፣ ወንጀል ነውና فاستغفر لنا መሐርታን ለኛ ጠይቅልን ይሉሃል አለ አላህ ስብሓነሁ ወተዓላ። ከዛ አላህ ስብሓነሁ ወተዓላ ውስጥ አዋቂ የሆነው አላህ የነሱ ይሄ ንግግር ትክክል መሆን አለመሆኑን ተናገረ። ፈቃለ ምን አለ? የቁሉነ ይላሉ አለ፣ ቢአልሲነቲሂም በምላሳቸው ይላሉ፣ አይ ሚን ጠለብ ልእስትግፋር ወማ ቀብለሁ ማለት ነው። መሐርታን ጠይቅልን ከሚለውም ንግግር ይሁን ከሱ በፊት ያለፈውን ንግግር ይናገራሉ በምላሳቸው። ከሱ በፊት ያለፈው ንግግር ምንድነው? ሸገለትና አምዋሉና ወአህሉና ይላሉ፣ ይናገራሉ በምላሳቸው። ቤተሰቦቻችንና ገንዘባችን አዘናጋንና መሐርታ ጠይቅልን ብሎ በምላሳቸው ይናገራሉ። ማ ለይሰ የሌለን ነገር ፊ ቁሉብህም በቀልባቸው ውስጥ የሌለውን ነገር ነው የሚናገሩት አለ አላህ ሱብሓነሁ ወተዓላ። ቢማዕና busy ያደረገን ንብረታችንና ቤተሰቦቻችን ነው ያሉትም ንግግር ውሸት ነው። ፈህምቱም? ከዛም በኋላ አጥፍተናል መሐርታ ጠይቅልን ያ ሙሐመድ ሆይ ያሉት ንግግርም እንደዛው በቀል ከቀልባቸው ያልሆነ በምላሳቸው ብቻ የተናገሩት ንግግር ነው አለ። ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ጠይቃቸው እንዲህ ብለህ ፈመን ማን ነው በላቸው፣ የምሊኩ ለኩም ለእናንተ ያለው ሚነላሂ ከአላህ ሸይአን የሆነን ነገር መቼ ኢን አራደ ከፈለገ ማን አላህ ከፈለገ ቢኩም በእናንተ ላይ ضረን ጉዳትን በእናንተ ላይ አላህ ከፈለገ ከእናንተ ይሄንን ጉዳት ሊከላከልላችሁ የሚችል የሆነ አቅም ያለው ሰው ማን ነው ብለህ ጠይቃቸዋል። የአላህን ስብሓነሁ ወተዓላ መንገድ ትታችሁ የእሱን ትእዛዝ ትታችሁ አንከተልም ብላችሁ ከጂሃድና ከተለያዩ አምልኮች የምትሸሹት አላህ በጉዳት ቢፈልጋችሁ እናንተን አይ ፈመን የምሊኩ ለኩም ደፍዐሁ ማለት ነው። ማን ነው እሱን መመለስ ለእናንተ ያለው? እርሱ ነው ያጀማ የትኛውን ያንን ጉዳት ከእናንተ መመለስ። ጀዋቡ ማህዱፍ ነው ይላሉ ዑለማዎች። ተቅዲሩሁ ፈመን የምሊኩ ለኩም ደፍዐሁ ቁል በላቸው፣ መን የምሊኩ ማን ነው ያለው ለናንተ إن أراد አላህ ከፈለገ ከአላህ ማለት ነው። إن أراد አላህ ከፈለገ بكم በእናንተ ላይ ضرا ጉዳትን ከፈለገ ማን ነው እሱ ያንን ጉዳት ከእናንተ መከላከል ችሎታ ያለው? فهمتم يا جماعة? አለ የለም። أو ወይም ደግሞ أراد ከፈለገ ወይም አውን ዓጢፋ እናረግና ከፈለገ አሁንም بكم በእናንተ ላይ نفعا ጉዳትን ጥቅምን አላህ ከፈለገ أي من يملك ማን ነው ያለው ለእናንተ ضرا ጉዳት ሊያደርስባችሁ ይሄንን ጥቅም ከእናንተ ላስወግዶ ጉዳት ሊያመጣባችሁ የሚችል ማን ነው እሱ? እንዲህ አቅም ያለው ግልጽ ነው ያ ጀማዓ። ማን ነው እሱ? ይሄን ሁለቱን ነገራቶች ሊያደርግ የሚችለው ብቸኛ አካል አላህ ሱብሓነሁ ወተዓላ ሆኖ ሳለ አላህን ለማታለል በምላሳችሁ የምትናገሩት ሌላ፣ በቀልባችሁ ውስጥ የያዛችሁት ሌላ። እንዲህ ብለህ ጠይቃቸው። መልሱ የታወቀ ነው። ለይሰ ሁናከ አሐዱን ኢላላህ። ጉዳትም በጉዳት አላህ ከፈለገህም አላህ በጥሩ ነገር ከፈለገህም ጉዳቱን የሚያነሳልህም አካል የለም፣ ጥቅሙንም ካንተ ላይ አንስቶ ጉዳት ሊያመጣብህ የሚችል ከአላህ ሱብሓነሁ ወተዓላ በስተቀር ሌላ አካል የለም። በል ካነ በእርግጥ ሆኗል አላሁ አላህ ቢማ ተዕመሉነ እናንተ የምትሰሩትን ነገር ኸቢራ የውስጥ አዋቂ ሆኗል አላህ ሱብሓነሁ ወተዓላ። ስለዚህ ደብቃችሁ ከአላህ ሱብሓነሁ ወተዓላ ልታመልጡ አትችሉም። እናንተ ቀልባችሁ ላይ ያለውን አላህ በእርግጠኝነት ያውቃል አላቸው። ና ከዛ ሐቂቃውን ተናገረ። አሁን እነሱ እስትግፋርን የጠየቁትም ከጂሃዱም ወደ ኋላ ወይም ወደ መካ ከመሄድም ወደ ኋላ የቀሩት ለምን እንዳልሆነ ተናገረ። በቤተሰቦቻቸውና በልጆቻቸው ተዘናግቶ እንዳልሆነ ነገረ። ለላይስ ከዛሊክ ታዲያ ምንድነው ያስቀራቸው የሚለውን ሐቂቃውን ደግሞ የውስጥ አዋቂ የሆነው አምላክ ተናገረ። ምን አለ? በል ظነንቱም እናንተ ጠረጠራችኋል። በእርግጥ እናንተ ظነንቱም ጠረጠራችሁ፣ አለን የንቀሊበ አይ አለን የርጂዕ አይመለሱም ብላችሁ ጠረጠራችሁ። ማን? አረሱሉ መልእክተኛውና ወልሙእሚኑነ ምእመናኖች ኢላ አህሊሂም ወደ ቤተሰቦቻቸው አበዳ ዘላለም አይመለሰም ብላችሁ አሰባችሁ። ግልጽ ነው ያ ሙሐመድ ይሄዳል፣ እዛ ቁረይሾች ይጨርሱታል፣ ወደዚህ አይመለስም። እኛ ከሱ ጋር ከሄድን ከሱ ጋር ማለቃችን ነው ብላችሁ ነው እንጂ የቀራችሁት በምን ምክንያት አይደለም፣ በቤተሰቦቻችሁና በንብረቶቻችሁ ተዘናግታችሁ አይደለም። ይሄ ነው ዋናው ምክንያታችሁ። ወዙይነ ተዋበ ዛሊከ ያ ጥርጣሬ ማለት ነው። ፊ ቁሉቢኩም በቀልቦቻችሁ ውስጥ ተዋበ። ቁሉቢኩም ማለት ጀምዕ ያደረገው ሁሉንም ነው እያወራ ያለው። በእያንዳንዱ ቀልብ ውስጥ ተዋበ ማለት ነው። ፈህምቱም? በሁላችሁም ቀልብ ውስጥ ይሄ አስተሳሰብ ወይም ጥርጣሬ ተዋበ አለ አላህ Subhanahu Wa Ta'ala። ማን الذي زينه ማን ነው ይሄንን አስተሳሰብ በቀልባቸው ውስጥ ያስዋበው? አላ ወሁወ ሸይጣን ሸይጣን ነው። ግልጽ ነው ያ ጀማዓ። ሸይጣን ምን ብሎ ነገራቸው? መጣና ሙሐመድ ቁጥሩ ትንሽ ነው፣ እየሄደ ያለው የጠላቱ አገር ነው። ሹፍ ግልጽ ነው ያ ጀማዓ። እየሄደ ያለው የት ነው? የተባረረበት ከተማ ነው እየሄደ ያለው። እዛ ያሉት በአጠቃላይ የሙሐመድ አለይሂ ሰላቱ ወሰላም ጠላቶች ናቸው አላቸው። ግልጽ ነው። እዛ ከሄደ ከሱ ጋር እናንተ ከሄዳችሁ ልክ እሱንና ባልደረቦቹን ሺህ ምናምን የሚደርሱ ባልደረቦቹን ገሎ እንደሚጨርሱት እናንተንም የነሱ ባልደረባ ነው ብሎ የሱ ባልደረባ ነው ብሎ አብሮ ይገሏቸዋል። ስለዚህ አትሂዱ የሚል ንግግር በቀልባቸው ውስጥ ወስዋስ ጥርጣሬ አስዋበ ሸይጣን። በዚህ ምክንያት ነው የቀራችሁት እናንተ። ወዘነንቱም ጠረጠራችሁ፣ ظነ ሰውኢ ክፉ የሆነን ጥርጣሬ ተጠራጠራችሁ። ምንድነው ያ ክፉ ጥርጣሬ? አላህ መልእክተኛውንና ምእመናኖችን ወደ ቤተሰባቸው በጭራሽ አይመልስም የሚለውን ክፉ ጥርጣሬ ምን አደረጋችሁ? ተጠራጠራችሁ። ወኩንቱም ሆናችሁ ቀውመን ህዝቦች ሆናችሁ በዚህ ጥርጣሬያችሁ ምክንያት ምን ቡረን አይ ሃሊኪና ጠፊ የሆናችሁ ህዝቦች ሆናችሁ ዜት ዒንደ አላህ ጀለ ወዐላ ቅያማ ቀን አላህ ዘንድ በዚህ መጥፎ ጥርጣሬያችሁ የምትጠፉ ሰዎች ሆናችኋል። ቡረን ማለት አይ ቀውመን ሃሊኪና የምትጠፉ ሰዎች ሆናችሁ ዒንደ አላህ አላህ ዘንድ ቢሃዛ ظን ሰይኢ በዚህ መጥፎ በሆነው ጥርጣሬያችሁ ምክንያት የምትጠፉ ሆናችሁ ማለት ነው። ይሄም ብቻ አይደለም እንግዲህ እነሱ የተጠራጠሩት ሁሌ ተጠራጣሪዎች ናቸው። በተለይ ሙናፊቅ የሆኑ እኛ ሙስሊም ነን ብሎ የሚናገሩ ሙናፊቆች ሁል ጊዜ ሙስሊሞች ለጂሃድ ሲወጡ መካ የሄዱበት የሁደይቢያ ጉዳይ ብቻ ሳይሆን ሁል ጊዜ እነሱ ጂሃድ ሲወጡ እነዚህ እኛ ቂታል አናቅም ይላሉ። እና ብናቅ ኖሮ ጂሃድ لاتبعناكم ይላሉ። ግልጽ ነው። ዑዝር ያደርጋሉ። ሌላ ጊዜ ደግሞ ምን ብሎ የሚፎክሩ ሰዎች፣ ከኛ የበለጠ ጦር የሚችል የለም ብሎ የሚፎክሩ ሰዎች እውነተኛ የሆነው ጦርነት ሲመጣ ሙስሊሞች እዛው ያልቃሉ ይሞታሉ ብሎ ስለሚያስቡ ምን ያደርጋሉ? ወደ ኋላ ያፈገፍጋሉ። ይሄን በብዙ ጊዜ ገዝወተል አሕዛብ ላይ መሰለን ረሱል ዓለይሂ ሰላቱ ወሰላም 3000 ምናምን የሚደርሱ ሰዎችን ወጥቶ ጉድጓድ ቆፍሮ ከ10,000 ሰው ጋር ለመጋፈጥ ወጡ። አይሁዶች መዲና ውስጥ ያሉ አይሁዶች ምን አይነት ሀሳብ ፈጠረባቸው? ከፊት ለፊት የመጣው ጦር ግዙፍ ነው። እኛ ከዚህ በኩል ቃል ኪዳኑን ካፈረስን ሙሐመድን እናጠፋለን። خلاص ከገጠፋን ጋር ተስማሙ፣ ከቁረይሾች ጋር ተስማሙ። ረሱል ሰለምን ሊያጠፉ አላህ Subhanahu Wa Ta'ala በንፋስ ነው እነዛን 10,000 ሰዎችን ያባረረው። ከሙስሊሞች መካከል ጉዳት የደረሰበት ብዙ ሰው ሳይኖር ሙስሊሞች እነሱ እንደጠረጠሩት አይደለም፣ በሰላም ተመልሶ ገቡ ማለት ነው። ልክ ሁደይቢያ ላይ ሁላቸውም በሰላም ተመልሶ እንደገቡት ጥርጣሬው ግን እንደነሱ ምን አተረፈላቸው? ጥፋት ወይም ቡረን ክፋት የሆነን መጥፎ የሆነን ጥፋት ለነሱ አተረፈላቸው። ከዛ አላህ Subhanahu Wa Ta'ala ምን አለ? ወመን ለም ዩእሚን ያላመነ አለ፣ ቢላሂ በአላህ ያላመነ፣ ወረሱሊሂ በመልእክተኛው ያላመነ አለ። እኔ የሚያስመስል በሐቂቃው በቀልቡ በመልእክተኛው ያላመነ እንደነዚህ አይነት ሰዎች ማለት ነው። ፈኢና እኛ አለ አዕተድና አዘጋጅተናል፣ ሊልካፊሪና ለካህዲዎች አለ ሰዒራን አቃጣይ የሆነን እሳት አዘጋጅተናል አለ አላህ Subhanahu Wa Ta'ala። አዎ ጀሀነም ነው መቀመጫቸው ለኩፋሮች ና። እናንተና የእናንተ አምሳያ የሆኑ ሙሐመድና የሙሐመድ ተከታዮች ይጠፋል ብሎ የሚያስቡ ምናልባትም የሙስሊሞችን ሀይር ፈልቶ እስልምና ውስጥ ገብተናል ብሎ የሚናገሩ ኩፋሮች ለነሱ ምን አዘጋጅተናል? አዕተድና አዘጋጅተናል። ሰዒረን ሊልካፊሪን ለካዲዎች ሰዒረን አይ ናረን ሸዲደተን ብርቱ የሆነችን እሳት አዘጋጅተናል አለ አላህ Subhanahu Wa Ta'ala። ወሊላሂ ለአላህ ሆኗል ሙልኩ ሰማዋት ወልአርድ የሰማያትና የምድር ንግስና የአላህ ሆኗል። ሊላሂ ኸበር ሙቀደም ነው፣ ሙልኩ ሙብተዳ ሙአኸር ነው። ቢማዕና ሙልኩ ሰማዋት ወልአርድ ሊላሂ ማለት ነው። የሰማያትና የምድር ንግስና የማን ነው? የአላህ Subhanahu Wa Ta'ala ነው። የግፊሩ ይምራል፣ ሊመን የሻኡ ለፈለገው፣ ወዩዓዚቡ ይቀጣል፣ መን የሻኡ የፈለገውን ይቀጣል አላህ። ወካነ አላሁ አላህ ሆኗል ገፉረን መሐሪና ረሒመን አዛኝ ሆኗል። ይሄ ደግሞ ምን እያመላከተ ነው? እናንተ ሰዎች ሆይ፣ መጥፎ ጥርጣሬ የምትጠራጠሩ ሰዎች ሆይ፣ እስልምና ይጠፋል ብላችሁ የምታስቡ ሰዎች ሆይ፣ አላህ መሐሪና አዛኝ የሆነ ጌታ ነው። ለፈለገው ይምራል፣ የፈለገውን ይቀጣልና መመለስ ፍላጎት ካላችሁ አላህ ከተመለሳችሁ ይቀበላችኋል፣ ተመለሱ የሚል ማመላከቻ ነው። ፈህምቱም? እነዛ ሙናፊቆችም ቢሆኑ ቢመለሱ አላህ Subhanahu Wa Ta'ala ተውበታቸውን ይቀበላቸዋል። እነዛ የካዱትን ሰዎች አላህ Subhanahu Wa Ta'ala ወደ አላህ ተውብቶ አላህን ብቻ ማምለክ ቢጀምሩ ኩፋሮች ምን ነው የሚያገኙት? ማህርታን ያገኛሉ፣ እዝነትን ያገኛሉ። ያን እያመላከተ ነው። ከዛ በኋላ አላህ Subhanahu Wa Ta'ala ከኸይበር ዘመቻ ጋር ተያይዞ ያለን አንድ ነገር ደግሞ ጠቀሰ። እነዚህ በሁደይቢያ ላይ ወደ ኋላ የቀሩ ሰዎች የሚሉትን አሁንም ዘገበልን። ሰየቁሉ ይላሉ ገና ወደፊት አልሙኸለፉነ አይ አልሙኸለፉነ አልመዝኩሩነ ላይ የተነገሩት ሙኸለፉን ወደ ኋላ የቀሩት ከሁደይቢያ ጉዞ ኢዘ እንጠለቅቱም በሄዳችሁ ጊዜ ኢላ ወደ መጋኒማ ወደ ምርኮ በሄዳችሁ ጊዜ፣ ምርኮ ቁሳቁስ ሲሆን ነው፣ ግልጽ ነው። ሰው ከሆነ አስራ ነው የሚባለው፣ ግልጽ ነው ጀማ። ግን እዚህ ጋር ሁለቱንም ያጠቃልላል ይላሉ። መጋኒማ ወደ ምርኮ በሄዳችሁ ጊዜ ሊተእኹዙሃ እሷን ያንን ምርኮ ልትሰበስቡ፣ ግልጽ ነው፣ ልትወስዱ ወደ ምርኮ በሄዳችሁ ጊዜ ይላሉ እነዚህ ሰዎች። የሆነ የገንዘብ ነገር ሲመጣ እንግዲህ ምን ይላሉ? ዘሩና ተውን ይላሉ።
ነተቢዕኩም እንከተላቸዋለን፣ እባካችሁ ተውን። አይ ሊናእኹዘ ሚንሃ ያንን ምርኮ ከእናንተ ጋር ሂደን ለመካፈል እባካችሁ ከእናንተ ጋር እንሂድ ይላሉ። ይሄ መቼ ነው ከተባለ ኸይበር ላይ ነው። ረሱል ዓለይሂ ሰላቱ ወሰላም ትላንትና ምን ብለን ነበር? ሁደይቢያ ዚልቃዕዳ ወር ውስጥ ነው ብለናል። አለይስ ከዛሊክ? የሁደይቢያ ክስተት ወይም ስምምነት በስድስተኛው ዓመተ ሂጅራ ዚልቃዕዳ ውስጥ ነው። ረሱል ሰለም ዚልቃዕዳን ጨርሶ ዚልሕጃን ጨርሶ ወደ ሙሐረም ሲገቡ ወደ ኸይበር ዘመቱ። ግልጽ ነው ያጀማ። ኸይበር ውስጥ ያሉ አይሁዶች በጣም ሲያስቸግሩ፣ ቃል ኪዳን እያፈረሱ ሲያስቸግሩ ረሱል ሰለም ወደዛ ዘመቱና እዛ ሲሄዱ በጣም ሰፊን ጊዜ ከወሰደ ያንን ኸይበር የሚባለውን ከተማ ከመክበብ በኋላ ኸይበር 8 በሮች አሏት ይላሉ። ግልጽ ነው ያጀማ። ማክሲመም አንዱ በር ጋር ረሱል ዓለይሂ ሰላቱ ወሰላም 14 ቀን ለመክፈት የወሰደባቸው ጊዜ አለ። የመጀመሪያው በር ጋር ረሱል ሰለም ቀናቶችን ነው የቆዩት። አንደኛውን ከፍቶ ሲነሱ ለዓሊይ ብን አቢ ጣሊብ ባንዲራውን ሰጥቶ ሁለተኛውን በር እንዲከፍት፣ ግልጽ ነው። ከዛ በኋላ እንዲህ እየከፈቱ ነው የሄዱት። ከዛ በኋላ አይሁዶች ሙሐመድ አይመለስም የሚለውን ባወቁ ጊዜ እጅ ሰጡ። ግልጽ ነው ያጀማ። ለሱልህ ወረዱ። ቢማዕና ከረሱል ሰለም ጋር ለመስማማት ተስማሙ። ያኒ ከሳቸው ጋር ቃል ኪዳን ለመግባባት ተስማሙ። በአንድ ነገር ላይ ተስማሙ። መጀመሪያ የከፈቷቸው በሮች ላይ ያገኟቸውን ምርኮች ረሱል ዓለይሂ ሰላቱ ወሰላም ሰበሰቡ። ቢማዕና የመጀመሪያው በር፣ ሁለተኛ በር፣ ሶስተኛ በር፣ አራተኛ በር አካባቢ ያለውን ረሱል ሰለም በኃይል ነው እየገፉ የገቡት። ፈህምቱም? የዚህ ጋር ያገኟቸውን ምርኮች ሰዎችም ይሁኑ ንብረቶች፣ ሰይፍ፣ እነዚህ ቀስቶች፣ የጦር መሳሪያዎች በአጠቃላይ እየሰበሰቡ ለሙስሊሞች ነው ያከፋፈሉት ረሱል ዓለይሂ ሰላቱ ወሰላም። ና ይሄን ካደረጉ በኋላ እነዛ ሰዎች አይመለሱም የሚለውን ካወቁ በኋላ ለረሱል ዓለይሂ ሰላቱ ወሰላም ስምምነት ተስማሙ። ምን የሚል ስምምነት? ኸይበር ውስጥ እንኖራለን፣ ኸይበርን እናለማለን፣ ካለማነው የምናገኘውን አንድ ሁለተኛ ለሙስሊሞች እንደ ግብር እንከፍላለን አሉ። እንስና ጀማ ይሄም ሌላ ተጨማሪ ምንድነው? ገኒማ ነው። ለይስ ከዛሊክ? ይሄንን ገኒማ ሲሰሙ ሙስሊሞች ወደዛ ሲሄዱ እንስና ጀማ እነዚህ ሙናፊቆቹ ከጦርነት ወደ ኋላ በመቅረት የሚታወቁ ሰዎች ገኒማ መሆኑን ሲያውቁ ምን አሉ? ሰየቁሉ المخلفون ኢዘ እንጠለቅቱም በሄዳችሁ ጊዜ ወዴት? ኢላ መጋኒመ ወደ ምርኮ። የትኛው ምርኮ? አይ ኢላ መጋኒመ ኸይበር ወደ ኸይበር ምርኮ በሄዳችሁ ጊዜ ሊተእኹዙሃ ልትወስዷት በሄዳችሁ ጊዜ ረሱል ሰለም በሙስሊሞች መካከል ሊያከፋፍሉ ነው። እንግዲህ የዚህን ጊዜ የክፍፍል ጊዜ ደርሷል እኮ ጦርነት አልቆ ምናምን ሁሉ ነገር አልቆ፣ ግልጽ ነው። ምን ይላሉ? ዘሩና ባካችሁ ተውን ይላሉ። ነተቢዕኩም እንከተላችኋለን፣ አብረናችሁ እንሂድ ባካችሁ ፍቀዱልን ይላሉ። ዩሪዱነ ይፈልጋሉ አለ አላህ። ደግሞ እዚህ ጋር ታኮ አስቀምጠዋል። ግልጽ ነው። ምንድነው ታኮው? ዩሪዱነ ይፈልጋሉ እነዚህ ሰዎች አይ ዩበድሉ ሀዛ ተእዊሉ መስደርን መንሱብን አለ ልመፍዑልያ ቢማዕና ዩሪዱነ ይፈልጋሉ አይ ዩበድሉ ቢማዕና ተብዲላ መቀየርን ይፈልጋሉ ማለት ነው። ምንን? ከላም አላህ የአላህ ንግግር መቀየር ይፈልጋሉ ማለት ነው። ምንድነው የአላህ ንግግር? የኸይበር ምርኮን የሚያገኘው በሁደይቢያ ስምምነት ላይ የተሳተፈ ሰው ብቻ እንዲሆን ነው አላህ የወሰነው። ሹፍ እዝና ያዘ። እነዚህ ሰዎች ደግሞ ምን ላይ አልተሳተፉም? እናንተን እንከተላለን ይላሉ። ምን ፈልጎ? ምርኮን ፈልጎ። ምርኮ ውስጥ ተሳተፉ ማለት አላህ የገባው ቃል ኪዳን ወይም ንግግር ፈረሰ አልፈረሰም? ዩሪዱነ ፈልጎ ምንን? አይ ዩበድሉ ታዊል ይደረግና ተብዲል መቀየርን ፈልጎ ማለት ነው። ምን መቀየርን ፈልጎ? ከላም አላህ የአላህ ንግግር። አላህ የኸይበር የተገኘው ምርኮ በአጠቃላይ የሚበላውና የሚያገኘው ከክፍፍሉ የሚያገኘው ማን ነው የሚለውን ውሳኔ ወስኗል። የሁደይቢያ ስምምነት ላይ ያሉ ሰዎች ይሄንን የአላህ ንግግር ለመቀየር ይላሉ። ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ለን ተተቢዑና ይሄ ሐርፉ ነፍይ ሆኖ ወስቲቅባል ነው። ግልጽ ነው ጀማ። ለን ተተቢዑና ዛሬ ይቅርና ካሁን በኋላም እኛን አትከተሉ ነው። ደሩና ምንድን ነው ያሉት? ነተቢዑኩም ነው አይደል ያሉት? መልሱ ምን አለ? ለን ተተቢዑና አትከተሉንም በላቸው። ከዛሊኩም እንዲሁ هذا صفة لمصدر محذوف أي بمعنى كذلكم እንዲሁ قال الله አላህ አለ من قبل ከዚህ በፊት بمعنى ምን ማለት ነው?
ከዛሊኩም ማለት አይ ሚስለ ቀውሊ ሃዛ፣ እኔ አሁን እንዳልኳችሁ አይነትን ንግግር፣ ተመሳሳይ ንግግር ነው። ማን ቃለ ያለው? ማን ያለው? አላሁ አላህ። አትከተሉኝም እያልኩ ያለሁት ከራሴ መነጨ ብቻ አይደለም። እኔ ከማለቴ በፊት ማን ብሎታል? እንዳይከተሉ የሚል ትዕዛዝ መጥቶልኛል ማለት ነው። ግልጽ ነው ያ ጀማዓ። ከዛሊኩም እንዲሁ፣ እንዴት እንደኔ አሁን እንደምናገረው ንግግር፣ የትኛው ንግግር ነው? ለን ተተቢዑና የሚለው ንግግር። ፈህምቱም? ቃለ አላሁ አላህ ብሏል። ሚን ቀብሉ አይ ሚን ቀብል ቀውሊ ለኩም፣ እኔ ለእናንተ ከማለቴ በፊት አላህ ተመሳሳይ የሆነ ንግግር ብሏል። አትከተሉም፣ አትመጡም አሏቸው ለረሱል عليه الصلاة والسلام። ፈሰየቁሉን፣ አሁን እንግዲህ ወደ ሐቂቃቸው ተመለሱ። መጀመሪያ ምን ነበሩ? ለማኞች ነበሩ። አለይስ ከዛሊክ? እየተማጸኑ ነበሩ። አሁን ተመለሱና ወደ ስድባቸው ቢአልሲነቲን ሒዳድ የተባለው ግልጽ ነው። የተሳለው ምላሳቸው ወጣው። ምን አሉ? ፈሰየቁሉነ ይሉሃል ያ ሙሐመድ عليه الصلاة والسلام በል ተሕሱዱነና ትመቀኙብናላችሁ አሉ። አይ ምርኮ በማግኘታችን ተመቅኝታችሁ ነው እንጂ፣ ምቀኛ ሆናችሁብን ነው እንጂ አላህ እንደዚህ ብሎ አይደለም አሉ። ሹፍ ወደ ሐቂቃቸው ተመለሱ። አላህ ከልክሏችሁ ወይም ደግሞ አላህ እንዳይመጡ ብሎ ሳይሆን እናንተ በምን ምክንያት ነው የከለከላችሁ ነው ያላችሁት? ሂስድ ነው። በቃ ቀልባችሁ ውስጥ ሂስድ አለ። እናንተ ሙስሊሞች ሆይ ግልጽ ነው ያ ጀማዓ። እናንተ ሙሐመድ እና የሙሐመድ ተከታዮች ራሳቸው ምንድን ብለው የሚያስቡ ሰዎች ናቸው። እንደዚህ ሙስሊሞች ነን ብለው የሚያስቡ ሰዎች ግልጽ ነው። መጀመሪያ ጦርነቱ ላይ ተሳትፎ ትክክለኛ ኢማን ቢኖራቸው ኖሮ ከረሱል ሰለም ጋር የሄዱበት ቦታ ምን ያደርጉ ነበር? ይሄዱ ነበር፣ ይገኙ ነበር። ግን የብርና የጥቅማ ጥቅም ጉዳይ ሲሆን ነው እነዚህ ሰዎች ተመልሶ ከሳቸው ጋር መሆን የፈለጉት። አላህ ደግሞ በሩን ዘጋባቸው። ሲዘጋባቸው ወደ ሐቂቃቸው ተመለሱ። በል ተሕሱዱነና ትመቀኙብናላችሁ አሉ። ምንን? አይ አነሲበ ማዕኩም ሚን አልገናኢሚ ፈቁልቱም ዛሊከ፣ ከእናንተ ጋር ምርኮ እናገኛለን ብላችሁ ስላሰባችሁ ተመቅኝታችሁ ነው እንጂ ይሄን ንግግር ያላችሁት በጭራሽ አላህ ከእናንተ ጋር አትሂዱ አይሂዱ የሚል ንግግር አይናገርም አሉ። ግልጽ ነው። በል ካኑ በእርግጥ ነበሩ እነሱ ላ የፍቀሁነ የማይረዱ አይ ሚን ዲን ከእምነት ኢላ ቀሊላ ጥቂትን ቢሆን እንጂ ከእምነት ምን የማይረዱም አለ አላህ ሱብሓነሁ ወተዓላ። አይገነዘቡም ስለ እምነት ጉዳይ፣ ስለ ኢማን ጉዳይ አይገባቸውም እነሱ። ግልጽ ነው ያ ጀማዓ። ሙናፊቆች ምን አይገባቸውም? አይገባቸውም ስለ ኢማን ጉዳይ። ለዛ እኮ ነው የሙስሊም ስም ይዞ ቢሮ ቁጭ ብሎ ሙስሊሞችን የሚያጠቃው። አይገባውም ስለ ዲን። ግልጽ ነው ያ ጀማዓ። እምነታዊ የሆነ ነገር አይገባውም ለሙናፊቅ። ብትነግሮ ብትነግሮ አይገባውም። ከሌላው የበለጠ ክፉ ይሆናል። ለዛ እኮ ነው ትላንትና ስንማር ምን አለ አላህ? ወዩዓዚበ አልሙናፊቂነ ወልሙናፊቃት ወልሙሽሪኪነ ወልሙሽሪካት። ማንን ያስቀደመው? ቀድሞ የተጠቀሰው ማን ነው? ሙናፊቅ ነው። ይሄንን አስከትሎ ዑለማዎች ምን ይላሉ? هذا يدل على شدة كفر المنافقين من المشركين። ሙናፊቆች ከሙሽሪኮች የበለጠ ክህደታቸው ጠንከር ይላል። በተለይ እኛ ሙስሊም ነን ብሎ ወደ እስልምና ገብቶ በዛም ደግሞ እስልምናን የሚያጠቁ ሰዎች ክፋታቸው በጣም የበዛ ነው። ብዙ ጊዜ ሙስሊሞች ላይ ጉዳት የሚደርሰው እኔ ሙስሊም ነኝ በሚለው ነው። ግልጽ ነው ያ ብዛት እነሱ ጠንካራ ቢሆኑ ኖሮ ሙስሊሞች ላይ ይሄን ያክል የሚባል ቅጣት ባልደረሰ ነበር ማለት ነው። ከዛ አላህ ሱብሓነሁ ወተዓላ ማስፈራሪያ ወይም ደግሞ እንደ ፈተና ለረሱል ዓለይሂ ሰላቱ ወሰላም ለእነሱ እንዲናገር ትዕዛዝ አዘዘ። ምን አለ? ቁል በል ያ ሙሐመድ ዓለይሂ ሰላቱ ወሰላም ለማን? ሊልሙኸለፊን አይ አልመዝኩሪን ማለት ነው። እስከ ቅድሙ ጀምሮ ሲጠቀሱ ለነበሩ ኋላ ቀሪዎች አለ በላቸው፣ ሚነል አዕራቢ ከገጠር ለሆኑት ለነዛ ከጦርነት ወደ ኋላ ለቀሩ ሰዎች በላቸው፣ ምን ሰቱድዓውነ ትጠራላችሁ በላቸው። هذا اختبار ይላሉ። اختبار ለፈተና ነው ይሄ። ግልጽ ነው ያ ጀማዓ። ከፊሉ ደግሞ ለሐቂቃ ነው ይላሉ። በሁለቱም ቢሆን ያስኬዳል። ሰቱድዓውነ ትጠራላችሁ በሏቸው። እነዚህ ሰዎች ምንድን ናቸው? ፈሪዎች ናቸው አይደሉም? ጦርነት ላይ መሳተፍ ይፈራሉ። አላህ ለፈተና ምን አላቸው? ሰቱድዓውነ ትጠራላችሁ፣ ገና ወደፊት አምነናል፣ ተመልሰናል፣ ቶብተናል እያላችሁ ነው አይደለም? እስቲግፋር ጠይቅልን እያላችሁ ነው አይደለም? ለዛ ማረጋገጫው ይሄውላችሁ እንዲህ ነው የምታረጉት። ሰቱድዓውነ ገና ወደፊት ትጠራላችሁ፣ ኢላ ቀውሚን ወደ ህዝቦች፣ ኡሊ ባእሲን አይ أصحاب قوة ማለት ነው። የኃይል ባለቤት ወደ ሆኑ ህዝቦች ትጠራላችሁ። شديد የብርቱ ኃይል ባለቤት ወደ ሆኑ ህዝቦች ትጠራላችሁ። ምን ለማድረግ ነው? አብሮ ለመብላት እኮ አይደለም። تقاتلونهم ከነሱ ጋር ትጋደላላችሁ፣ ጦርነት ላይ ትሳተፋላችሁ። የተውበታችሁ ማረጋገጫ ይሄ ነው። شوفوا ተውብተናል፣ ወደ አላህ ተመልሰናል፣ ምርኮ ማግኘት እንፈልጋለን የምትሉ ከሆነ ገና ወደፊት ይጠራቸዋል አላህ Subhanahu Wa Ta'ala። ወዴት? إلى قوم ወደ ህዝብ። ምን አይነት ህዝብ? ማስፈራሪያ ነው። أولي أي أصحاب ባለቤት የሆኑ፣ የምን ባለቤት? بأس أي قوة የኃይል ባለቤት የሆኑ ሰዎች። شديد قوة ራሱ እኮ ይበቃል ለብቻው። شديد ቁዋው ደግሞ ምንድነው? አሁንም ተመልሶ የብርቱ ኃይል ባለቤት ወደ ሆኑ ህዝቦች ትጠራላችሁ። እነሱ ጋር ስትዋጉ ደግሞ ሁለት አማራጭ ብቻ ነው ያለው። تقاتلونهم ከነሱ ጋር ትጋደላላችሁ፣ أبدا ለዘላለም ትጋደላላችሁ። أو ወይም ደግሞ يسلمون እስልምናን ይቀበላሉ ሰዎች። بمعنى ምን ማለት ነው? ካልሰለሙ ለዘላለም ከነሱ ጋር ትዋጋላችሁ። ከሰለሙ ማሻአላህ አንድ ላይ ትኖራላችሁ። فهمتم يا جماعة? ወደ እነዛ ህዝቦች ትጠራላችሁ። ሁለት አማራጭ ትሰጧቸዋላችሁ። አማራጩ ወይ እስልምና መቀበል ነው። እስልምናን አንቀበልም ካሏችሁ ደግሞ እነዛ ኃይለኞች ማለት ነው ለዘላለም ከነሱ ጋር ምን ታደርጋላችሁ? በጦርነት ህይወት ውስጥ ትኖራላችሁ በላቸው። ከዛ በዚህ ላይ ተንተርሶ በሁለት ከፈላቸው። ፈኢን ቱጢዑ ከታዘዛችሁ፣ ይህን እሺ ብላችሁ እነሱ ጋር ከመጋደል ጋር ተስማምታችሁ ታዛችሁ ከነሱ ጋር ሂዳችሁ ከተጋደላችሁ ዩእቲኩሙላህ አላህ ይሰጣችኋል፣ አጅረን ሚንዳን ይሰጣችኋል፣ ሐሰነን ያማረን ሚንዳ ይሰጣችኋል። ሐሰነን ሁለት ነገር ነው። ፊ ዱንያ እናንተ የምትከጅሉት ምን የቅድሙ ምን መጋኒም ግልጽ ነው ያ ጀማ ምርኮ ይሰጣችኋል በዱንያ ላይ። ሐሰነን አጅረን ሐሰነን ያማረ ሚንዳ ማለት ዱንያ ላይ ምርኮ ነው። በአኺራ ላይ ደግሞ ጀነትን ይሰጣችኋል። ወኢን ተተወለው ከዞራችሁ ከሸሻችሁ ደግሞ አይ ከማ ተወለይቱም ተወልየን ከተወሊኩም ሚን ቀብሉ ማለት ነው። ከማ ተወለይቱም ልክ እንደዞራችሁት ሚን ቀብሉ ከዚህ በፊት የት ላይ ሁደይቢያ ላይ አንሄድም ብላችሁ ወደ ኋላ እንዳፈገፈጋችሁት አሁንም የምታፈገፍጉ ከሆነ ደግሞ ዩዓዚብኩም ይቀጣችኋል። ማን? አላህ ይቀጣቸዋል። ዓዛበን ቅጣትን አሊመን አሳማሚ የሆነን ቅጣት ይቀጣቸዋል አሉ። ይሄ እንግዲህ ለእክቲባር ብለን ከተናገርን ነው። ግልጽ ነው። በሐቂቃው ደግሞ የተወበቱ ሰዎች ሊኖሩ ይችላሉ። አለይስ ከዛሊክ ከዚህ አስተሳሰባቸው ወጥቶ ከሙናፊቆች መካከል ወደ ትክክለኛው አላህን ወደ መታዘዝ የመጡ ሰዎች ሊኖሩ ይችላሉ። የነዚህ ሰዎች ተውበት ማረጋገጫ ይሄ ሆነ። እነዛ ኡሊ ባእሲን ሸዲድን የተባሉት ህዝቦች ማን ናቸው ለሚለው ደግሞ ዑለማዎች የተለያዩ ንግግር ይናገራሉ። ከፊሎቹ ሐዋዚን ናቸው አሉ፣ እነዛ ኃይል ባለቤት የተባሉ። ከፊሎቹ ሰቂፍ ጎሳ ናቸው አሉ። ከፊሎቹ ሮሞች ናቸው አሉ። ግልጽ ነው። ከፊሎቹ ፋሪሶች ናቸው አሉ። ከፊሎቹ ደግሞ ሁለቱን አጣመሩና ፐርሺያና ሮምን ትጋደላላችሁ ማለት ነው። በዛን ጊዜ የኃይል ባለቤት የነበሩት ሁለቱ ግሩፖች ናቸው። فهمتم يا جماعة? ሐዋዚኖችም ከባድ የሆነ ኃይል ነበራቸው። እነዛ ረሱል عليه الصلاة والسلام ባልደረባን እንኳን የት ጦርነት ላይ ነው? ሁነይን ጦርነት ላይ መጀመሪያ ላይ እንደማሸነፍ አይነት የሆኑ በትንሽ ቁጥር ያንን ብዙ ቁጥር እንደማሸነፍ ደርሶ መጨረሻ ላይ አላህ ሁኔታውን የገለበጠባቸው ህዝቦች ናቸው። ኃይል አላቸው። ግልጽ ነው። ከነዚህ ጋር ትዋጋላችሁ ማለት ነው አሉ። ግልጽ ነው። ይሄ መቼ ነው ለሚለው ደግሞ هذا ربما يكون بعد موت رسول الله صلى الله عليه وسلم ستدعون ብሎ ነው የመጣው። ግልጽ ነው ያ ጀማ፣ ወደፊት ትጠራላችሁ ማለት ነው። መቼ ነው? ከረሱል عليه الصلاة والسلام ከሞቱ በኋላ። ምክንያቱም ረሱል عليه الصلاة والسلام በህይወት ባሉ ጊዜ ሮም ላይ የዘመቱት አንድ ጊዜ ብቻ ነው፣ በሙዕታ ጦርነት ላይ። ግልጽ ነው። አብዛኛው ጦርነት ከፋሪስ ከፐርሺያና ከሮም ጋር የነበረው ጦርነት መቼ ነው? እሳቸው ከሞቱ በኋላ በአቡበክር በዑመር እና ከዛ በኋላ በነበሩ ዘመናት ነው። የዛን ጊዜ ትጠራላችሁ። የዛን ጊዜ ቃል ኪዳናችሁን ካሟላችሁ ከሁለት ነገሮች አንድ ታገኛላችሁ። አናሟላም ካላችሁም ከሁለቱ ነገሮች አንዱን ታገኛላችሁ። ካሟላችሁ በዱንያ ላይ ምርኮ ታገኛላችሁ፣ በአኺራ ላይ ጀነት ታገኛላችሁ። ፈህምቱም?
አላሟላም ብላችሁ ደግሞ ተመልሳችሁ በፊት እንደለመደባችሁ የምትሸሹ ከሆነ يعذبكم ይቀጣችኋል፣ عذابا أليما ዱንያም ላይ አኺራም ላይ አላህ سبحانه وتعالى አሳማሚ የሆነን ቅጣት ይቀጣችኋል። ና አሁን እንግዲህ እዚህ ጋር አጠቃላይ እንደሆነ ወስዶት ቀጥሎ የሚመጣው አያ ደግሞ ከዚህ ጋር ተያይዞ መጣ። ጂሃድን አላደርግም ብሎ ከጂሃድ የሸሸ ሰው شوفوا وإن توليتم من الجهاد كما توليتم أي كتوليكم من قبل ማለት ነው። ከዚህ በፊት እንደሸሻችሁት ከጂሃድ የምትሸሹ ከሆነ ሲባል ከጂሃድ የሚቀሩ በዑዙር ምክንያት ከጂሃድ የሚቀሩ ሰዎች ከጂሃድ በመቅራታችን ምናልባት የአላህ ቅጣት ይደርስብናል እንዴ የሚል ስጋት አደረባቸው። አላህ ቁርአን አወረደና ይሄንን ስጋት አስነሳላቸው። فقال ምን አለ? ليس የለም አለ። በማን ላይ? على الأعمى أي فاقد البصر አይነ ስውር ላይ የለም አለ። ምን حرج ወንጀል የለም አለ። ጦርነት ላይ ባለመሳተፉ ለምን አልተሳተፍክም የሚል ጥያቄ አይቀርብበትም። ወይም ደግሞ ጦርነት ላይ ባለመሳተፉ ያንን አሳማሚ ቅጣት ምን አያደርግም፣ አይቀምስም። በሱ ለሱ አልተዘጋጀለትም፣ አይቀጣበትም። ወላ አሁንም አልሆነም ማለት ነው። ላ ዛኢዳ ናት። ጃአት ሊተውኪድ ነፊ ለይሰ የሚለውን ለማጠናከር ነው የመጣው እንጂ ዛኢዳ ነው። ቢማዕና ወዐለ አልአዕረጅ ማለት ነው። ከቁርአን ወጣ ብለን ነው ግን ቁርአን ላይ መቀነስ መጨመር አይቻልም። ዛኢዳ ማዕናውን ስንተረጉም ነው እንደዛ ምንለው። አሁንም የለም ማለት ነው። ማን ላይ? ዐለል አዕረጅ እግሩን መጠቀም በማይችል ሰው ላይ፣ አንካሳ የሆነ ሰው ወይም ደግሞ በገጃ የሆነ ሰው ማለት ነው። ግልጽ ነው። እግሩ በስርዓት ማንቀሳቀስ የማይችል ምናልባት የተቆረጠ ሊሆን ይችላል፣ ወይም ደግሞ አለው እንደፈለገ መንቀሳቀስ የማይችል ሰው አለ፣ በገጃ የሆነ ግልጽ ነው። ያጀማ እግሩ ወደ ጎን ወደ ጎን ከሆነ ጦርነት ውስጥ ጦርነት ለማድረግ ይቸገራል። ግልጽ ነው። እንደፈለገ መሳተፍ ይቸገራል። በቀላሉም በጠላት ሊገደል ይችላል። በእንደዚህ አይነት ሰው አንካሳ በሆነ ሰው أي فاقد منفعة الرجل ማለት ነው። የእግርን ጥቅም ባጣ ሰው ላይ የለም ምን حرج ወንጀል የለም። ምን ባለማድረጉ? ጦርነትን ባለማድረጉ ጂሃድ ላይ ባለማሳተፉ በሱ ላይ ምንም ወንጀል የለም አለ አላህ Subhanahu Wa Ta'ala። ولا የለም አሁንም على المريض በበሽተኛም ላይ የለም حرج لا እዚህ ጋር አሁንም ዛይዳ ነው፣ ግልጽ ነው። ولا على المريض በበሽተኛም ላይ የለም። የትኛው በሽተኛ? أي مريض مرضا يمنعه من الجهاد ከጂሃድ የሚከለክለውን ህመም በታመመ ሰው ላይ የለም ምን حرج ወንጀል የለም ማለት ነው። ሁሉም በሽታ አይደለም ማለት ነው። ጉንፋን ይዞኛል ተፈቅዶልኛል አልሄድም የለም። ግልጽ ነው ያጀማ ጉንፋን በሽታ ነው አይደለም። ስለዚህ መረድ እዚህ ጋር የተባለው የትኛው በረድ ነው? መረደን የምነዑሁ ሚን አልጂሃድ ፊ ሰቢልላህ በአላህ መንገድ ላይ ጂሃድ ከማድረግ የሚከለክሉ የሆነ ህመም ያለበት ሰው ጂሃድን በመተው ወንጀል የለበትም ማለት። ወመን ዩጢዕ ላህ አላህን የታዘዘ ወረሱለሁ መልእክተኛውን የታዘዘ ዩድኺልሁ ያስገባዋል አላህ ያንን ሰውዬ የውመል ቂያመት ቅያማ ቀን የት ጀናቲን ጀነቶችን ያስገባዋል። ተጅሪ ምትፈስ ሚን ተሕቲሃ ከስሯ አልአንሃሩ ወንዞች የሚፈሱባት የሆነችን ጀነት አላህ ያስገባዋል። ወመን የተወላ የዞረ ከምን አይ አን ጣዓቲሂማ ከሁለቱም ከመታዘዝ የዞረ ማንና ማንን? ወመን የተወላ አን ጣዓቲላሂ ወረሱሊሂ ማለት አላህንና መልእክተኛውን አልታዘዝም ብሎ የሸሸ ደግሞ ዩዓዚብሁ አላህ ይቀጠዋል፣ ዐዛበን ቅጣትን ይቀጠዋል፣ አሊመን አሳማሚ የሆነን ቅጣት ይቀጠዋል አለ። ወመን ዩጢዕ ለምን መጣ ካላቸው ያለነዚህ እዚህ ጋር ከተጠቀሱት ዑዝር ምክንያት እነዚህ መረድ ተብለዋል፣ አረጅ ተብለዋል፣ የአይነ ስውርነት ተብለዋል። ከነዚህ ጦርነትን ሊከለክሉ ከሚችሉ ዑዝሮች ውጪ ጦርነትን አላደርግም ሙሐመድን አልታዘዝም ብሎ ያለ ሰው ለሱ ምን ተዘጋጅቶለታል? የጀሃነም ቅጣት አሳማሚ ቅጣት ተዘጋጅቶለታል። አይ እኔ እንደዚህ አይነት ዑዝር የለብኝም ከሙሐመድ ጋር ጂሃድ አደርጋለሁ እኔ የአላህን አጅር ፈልጋለሁ ብሎ የተሳተፈ ደግሞ يدخله جنات تجري من تحتها الأنهار የታወቀ ነው። خالدين فيها ዘላለም በሷ ውስጥ መሆናቸው አይቀርም። ና ይሄን ከተናገረ በኋላ አላህ Subhanahu Wa Ta'ala ወደ ሙባይዓ ተመለሰ፣ ወደ ቃል ኪዳን ተመለሰ።
ፈቃለ ሱብሓነሁ ወተዓላ፣ አላህ ሱብሓነሁ ወተዓላ ምን አለ? ለቀድ በእርግጥ ወላሂ ረዲያ ወዷል። ማን? አላሁ አላህ ወዷል። ከማን? አኒል ሙእሚኒነ ከምእመናን። ኢዝ ዩባይዑነከ፣ መቼ ነው የወደደው የምትል ከሆነ ኢዝ ዩባይዑነከ ቃል ኪዳን ካንተ ጋር በተጋቡ ጊዜ ነው። ኢዝ ዩባይዑነከ ሙሐመድ ሆይ ከአንተ ጋር ቃል ኪዳን በተጋቡ ጊዜ አላህ ከሙእሚኖች ወዷል። የት? ተሕተ ሸጀረቲ ከዛፊቷ ስር ሆኖ ከአንተ ጋር ቃል ኪዳን በተጋቡበት ጊዜ አላህ ከነሱ ወደዋል ይሄን ስራቸው። ፈዓሊመ አወቀ አላህ ምን ማ ፊ ቁሉቢሂም በቀልቦቻቸው ውስጥ ያለውን ነገር በአጠቃላይ አወቀ አላህ። ከምን? ሚነ ስድቅ ያሉ ከእውነት፣ ወልየቂን ከእርግጠኝነት፣ ወልወፋኢ ልልዐህድ ለቃል ኪዳኑ ታማኝነታቸውን ወይም ቃል ኪዳኑን ያሟላሉ የሚለውን እርግጠኝነት በቀልባቸው ውስጥ አየ። ወጣዓቲ አንተን መታዘዝን የከለከልከውን መከልከል ላይ ቁርጠት እንዳላቸው ነው አቋም እንዳላቸው አወቀ አላህ ሱብሓነሁ ወተዓላ በቀልባቸው ውስጥ። ስለዚህ ምን አረገ? ፈአንዘለ አወረደ፣ አሰኪነተ እርጋታን አወረደ፣ ዐለይሂም በእነሱ ላይ እርጋታን አወረደ አላህ ሱብሓነሁ ወተዓላ። ወአታበሁም መነዳቸው አላህ ፈትሐን ፈትሕ መነዳቸው፣ ቀሪባ ቅርብ የሆነን ፈትሕ መነዳቸው አለ። ይሄ ቅርብ የሆነው ፈትሕ ወይም መክፈት ምንድን ነው ከተባለ ዑለማዎች የተለያዩ ትርጉም ይሰጡታል። አንደኛው ሱልሕ ነው አሉ። ቃል ኪዳን ከተጋቡ በኋላ ነው ምን የመጣው? ሱልሑል ሁደይቢያ የመጣው። አለይስ ከዛሊክ? ዑስማን መገደሉን ያኒ ዜና ሲደርሳቸው ነው ተሰብስበው ቃል ኪዳን የተገባቡት። አለይስ ከዛሊክ? ከዛ በኋላ ምን መጣ? ሱልሕ መጣ። ይሄ ፈትሕ እየተባለ ያለው ሱልሕ ነው። የመጀመሪያ ተፍሲርም ይሄ የሚሰጠው ይሄ ነው። አንድ ሁለተኛ ወአሳበሁም መነዳቸው እነዚህን ሰዎች አላህ ሱብሓነሁ ወተዓላ በምን ፈትሐን ቀሪባ ቅርብ የሆነን መክፈት መነዳቸው ማለት ከዛ ሲመለሱ የትን ዘምቶ አግኝተዋል ብለናል? ኸይበር። ግልጽ ነው ያ ጀማዓ። የኸይበርን መክፈት መነዳቸው አላህ ሱብሓነሁ ወተዓላ ፈትሐን ቀሪባ የተባለው ይሄ ነው። ከፊሉ ደግሞ ሀዛ ፈትሑ መካ አሉ። ግልጽ ነው ያ ጀማዓ። የመካ ፈትሕ ነው አሉ። እነሱ በስድስተኛው ዓመተ ሂጅራ ከረሱል ዓለይሂ ሰላቱ ወሰላም ጋር ቃል ኪዳን ገብቶ ከሶስተኛው ነጥብ ውስጥ ረሱል ዓለይሂ ሰላቱ ወሰላም ስር መግባት ይፈልገው ይገባል፣ ከዘሱ ስር መግባት የሚፈልገው ይገባል ከተባለ በኋላ አንዱ ጎሳ ከድሮ ጀምሮ ከበኒ ሐሽም ጋር ቅርበት የነበረው ጎሳ ወደ ረሱል ሰለም መጣ። ከቁረይሽ ደግሞ ወደ እነሱ የመጣ አንድ ጎሳ አለ። እነዚህ ጎሳዎች ከ3 ዓመት በኋላ ከቁረይሽ ስር የገባው ጎሳ ረሱል ዓለይሂ ሰላቱ ወሰላም ስር የገባውን ጎሳ አጠቃ። ምኑ ፈረሰ? ምኑ ፈረሰ? ስምምነቱ ፈረሰ አልፈረሰ? ረሱል ዓለይሂ ሰላቱ ወሰላም ስምምነቱን ቁረይሾች ሲያፈርሱ መካን ዘመቱና መካ ምን አደረጉ? ከፈቱ። ግልጽ ነው ያ ጀማዓ። ከዚህ በኋላ እናንተ አላህ በእናንተ ላይ ጡማኒና ወረደና የፈትሕ መካን ለእናንተ መነዳላችሁ አሉ። ወይም ደግሞ አሉ ዑለማዎች ለምን እናጠበዋለን? አጠቃላይ ከዛ በኋላ የመጣው ፈትሕ በአጠቃላይ እዚህ ውስጥ ይገባል አሉ። አይ ሳኢር አልቢላድ። ግልጽ ነው ያ ጀማዓ። ረሱል ዓለይሂ ሰላቱ ወሰላም ከሑደይቢያ ጦርነት ወይም ከበይዓተ ሪድዋን በኋላ አላህ ከነሱ የወደደን ሰዎች ጋር ቃል ኪዳን ከተግባቡ በኋላ ረሱል ዓለይሂ ሰላቱ ወሰላም ያደረጉት ድል በአጠቃላይ ፈትሐን ቀሪበን የሚለው ውስጥ ይገባል አሉ። ነዓም በዚህኛው መሄድ የተሻለ ነው ማለት ነው። ግን ዛሂር ከወሰድን ወደ ኸይበርና ወደ ሱልሑል ሁደይቢያ ነው ቅርብ የሚሆነው። ግልጽ ነው ያ ጀማዓ። በተለይ ወደ ኸይበር ቅርብ ይሆናል። ና እሺ፣ ሲያቁል አያ ግን ሱልሕ ስለሆነ ወደ ሱልሕ መመለሱን ነው የሚመርጡት አብዛኞቻቸው። ናም ወመጋኒመ መነዳቸው በሚለው ላይ ማዕጡፍ ነው ይሄ። ወአሳበሁም መነዳቸው ምን ፈትሐን ፈትሕ መነዳቸው፣ በተጨማሪ ምን መነዳቸው? ወመጋኒመ ምርኮችን መነዳቸው ማለት ነው። ኸይበር አይመስልም አሁን እንዴ? መስላል አይመስልም? ወደ ኸይበር ይመለሳል ማለት ነው። ናም ከሲረተን ብዙ የሆነችን ምርኮ መነዳቸው። ያኹዙነሃ እነሱ የሚወስዷት የሆነን አይ ሚን ኸይበራ ከኸይበር የሚወስዷት የሆነችን ብዙ ምርኮ መነዳቸው አላህ ሱብሓነሁ ወተዓላ። ወካነ ሁኗል አላሁ አላህ ዐዚዘን አሸናፊ ሁኗል አላህ፣ ሐኪመን ጥበበኛ ሁኗል አላህ ሱብሓነሁ ወተዓላ።
አይ ዐዚዘን አሸናፊ ሆኗል። በአጠቃላይ አላህን ሱብሓነሁ ወተዓላ ሊጋፈጥ የሚችል አካል የለም። ሐኪመን ፊ ሑክሚሂ በሚፈርደው ፍርድ ውስጥም አላህ ሱብሓነሁ ወተዓላ ጥበበኛ የሆነ አምላክ ሆኗል። ይሄም ብቻ አይደለም፣ አላህ ቃል ኪዳንም ገባላቸው። ፈቃለ ምን አለ? ወዐደኩም ላሁ አላህ ቃል ገባላችኋል። መጋኒመ ምርኮችን፣ ከሲረተን ብዙ የሆኑ ምርኮችን ቃል ገባላችሁ። እስከ መቼ ድረስ? አይ ኢላ የውሚል ቂያማ፣ እስከ ቅያማ ድረስ ሙስሊሞች የሚያገኙት ምርኮ እዚህ ቃል ውስጥ ነው የሚገባው አሉ። ሙስሊሞች እንደ ሙስሊም ታግሎ የሚያገኙት ማንኛውም ምርኮ እዚህ ቃል ውስጥ ይገባል። ወዐደኩም ላሁ መጋኒመ ከሲረተን አላህ ለእናንተ ቃል ገባላችሁ መጋኒመ ምርኮ ከሲረተን ብዙ የሆኑ እስከ መቼ ድረስ? ኢላ የውሚል ቂያመቲ እስከ ቅያማ ድረስ ተእኹዙነሃ እናንተ የምትወስዷትን ምርኮ ከየት? አይ ሚነል ፉቱሓት ከምትከፍቷቸው ሀገሮች የምትወስዷቸውን ምርኮች አላህ ሱብሓነሁ ወተዓላ ለእናንተ ቃል ገባላችሁ። ፈዐጀለ ነገር ግን ምን አረገ አላህ? ፈዐጀለ አቻከለ ለኩም ለእናንተ ሀዚሂ እችኛይቷን በፍጥነት አመጣላችሁ። ሀዚሂ ኢስመል ኢሻራ ወዴት ነው የሚመለሰው? ወደ ቅርብ የመጣው ከዛ በኋላ የመጣው ፈትህ የትኛው ፈትህ ነው? ዚልቃዕዳ፣ ዚልሂጃ፣ ሙሐረም ውስጥ የመጣው ፈትህ ምንድን ነው? ኸይበር ነው። ፈዐጀለ አላህ አፍጥኖ አመጣ ማለት ነው። ለኩም ለእናንተ ሀዚሂ እችኛይቷን። ይሄ ወደ ሁለቱም ሊመለስ ይችላል። ፈትሑ ኸይበር ቢሆንም በዛሂር ካየን ፈትሑ ኸይበር ነው፣ ግልጽ ነው። በማዕና ካየን ደግሞ ሁደይቢያ ራሱ ነው። ይበልጥ ቅርብ የሆነውም ሁደይቢያ ነው። ያው ስምምነቱ ከበይዐተ ሪድዋን ቀጥሎ ስለመጣ ና ሀዚሂ እችኛይቷን ፈትሕ አላህ አቻክሎ አፋጥኖ አመጣላችሁ። ወከፈ ያዘ አይዲየ ናሲ የሰዎችን እጅ አንኩም ከናንተ ወሊተኩነ እንድትሆን በተጨማሪ አየተን ምልክት እንድትሆን ሊልሙእሚኒነ ለምእመናኖች ወያህዲየኩም ሊመራችሁ ሲራጠን መንገድን ሙስተቂመን ቀጥተኛ የሆነውን መንገድ ሊመራችሁ እችኛይቷን አቻክሎ አፋጥኖ አመጣላቸዋል። እንዴት ነው? እዚህ ጋር ሶስት ጥቅም ተጠቅሷል። ግልጽ ነው ያ ጀማዓ። አላህ አጀለ ለኩም ሀዚሂ እችኛይቷን አፋጥኖ አመጣላቸዋል። ትላንትና እንግዲህ ተናግረናል። ሽማግሌዎቹ ስምምነት ማድረግ ሲፈልጉ ማን አልፈለገም ነበር ብለናል። ማን አልፈለገም ነበር? ወጣቶቹ አልፈለጉም። ሰውየውን ግመሉን መግደል ወይም መውጋት ብቻ ሳይሆን ሌላም የወሰዱት procedure ነበር። ምን አደረጉ እነዚህ ሰዎች? 70 ነው 80 የሚደርሱ ሰዎች ተሰባሰቡና ረሱል አለይሂ ሰላቱ ወሰላም ሁደይቢያ ባሉበት ቦታ ላይ ሊያጠቋቸው እና ሰላም ስምምነቱን እንዲፈርስ ጥቃት ሊያደርሱ ይመጣሉ። አላህ ሱብሓነሁ ወተዓላ ለረሱል አለይሂ ሰላቱ ወሰላም አሳወቋቸውና እነዚህ ሰባዎቹ ሰዎች እጅ ከፍንጅ ተያዙ። ግልጽ ነው ያ ጀማዓ፣ ግልጽ ነው። ምን አለ አላህ? ወከፈ አይዲየ ናሲ አንኩም አለ። ወከፈ ያዘ አላህ ምንን? አይዲየ ናሲ የሰዎችን እጅ፣ አይ አይዲ አዕዳኢኩም ማለት ነው። የጠላቶቻችሁን እጅ አንኩም ከእናንተ ያዘ ማለት ነው። አላህ ባያሳውቅ ኖሮ እኮ ብዙ ጥቃት ያደርሳል። አለይስ ከዛሊክ በጦርነት mood ውስጥ ያሌለ ሰው ወይም ደግሞ መልእክተኛውን እየጠበቀ ያለ ሰው ገና ዜና ሳይመጣ ነው እንግዲህ ይሄ ክስተት። ግልጽ ነው ያ ጀማዓ። እየጠበቀ ያለ ሰው ለጦርነት አይደለም የመጡት፣ ዑምራ ለማድረግ ነው የመጡት። በዚህ አማካይነት 80 ሰው ማለት ቀላል አይደለም። አንዳንድ ቢገሉ 80 ሰው መገደሉ ቀላል እንዳይመስላችሁ ማለት ያ ጀማዓ፣ ግልጽ ነው። ረሱል ሰለላሁ ባደረጉት አስራ ምናምን ጦርነት ውስጥ እኮ የተገደለው 700 ምናምን ሰው ነው ከሁለቱ group ማለት ነው። ሹፍ አሁን እንደሚታሰበው አይደለም። ዛሬ በቀን ስንት ሰው ነው የሚያልቀው? 23 ዓመት ረሱል ሰለም ጂሃድ ሲያደርጉ በጣም ብዙ ገዝዋዎችን አድርጎ ከሙስሊሞችን ከኩፋሮችም ሲሞት የነበረው በአጠቃላይ ሲደማመር 710 ምናምን ነው። ግልጽ ነው ያ ጀማዓ። የዛን ጊዜ ሐታ በድር ጦርነት በጣም ተጋኖ ሙስሊሞች ኃይል አሸናፊነት አገኙበት የሚለውን ከኩፋሮች 70 ሰው ብቻ ነው የሞተው። ኡሁድ ጦርነት ላይ ከሙስሊሞች 70 ሰው ነው የሞተው። በጣም ትልቅ የሚባለው ጦርነት ማለት ነው። ዛሬ እንደ በቀላሉ ሰፈር ውስጥ 100፣ 300፣ 400 ሰው እንደሚሞተው አይደለም። የዛን ጊዜ ሰው ያኔ ቦታ አለው የሰው ነፍስ። ግልጽ ነው ያ ጀማዓ።
አላህ ስብሓነሁ ወተዓላ በእነሱ ላይ ጥቃት ሳይደርስ የኩፋሮችን ወይም የጠላቶቻቸውን እጅ ያዘ። ይሄ አንደኛው ነው። አፋጥኖ አመጣ ያችን ፈትሕ፣ ከዛ ተያዘ። እነዚህ ሰዎችም በነገራችን ላይ ለራሳቸው ነፃ ወጥተዋል። ገና ወደፊት እናያለን። ወሁወ አለዚ ከፈ አይዲየኩም አንኩም ወአይዲየኩም አንሁም። እነዛ ሰባዎቹ ሲያዙ እንዲገደሉ አይደለም ረሱል ሰለም ያዘዙት። ምክንያቱ ከዛ በኋላ ሱልህ ስምምነት ስለተገኘ ረሱል ሰለም እነዛን ሰዎች በነፃ ነው የለቀቋቸው። ግልጽ ነው ያ ጀማዓ። አላህ የእነሱንም እጅ የኩፋሮችንም እጅ ከሙስሊሞች ላይ ያዘ፣ የሙስሊሞችንም እጅ ከማን ላይ ያዘ? ከኩፋሮች ላይ ያዘ። ሰላምን አወረደ አላህ ሱብሓነሁ ወተዓላ። ወሊተኩን አሁንም እንድትሆን ሁለተኛው ጥቅም ነው። ይሄ ደግሞ ይሄ ሱልህ ወይም ደግሞ የኸይበር ዘመቻ ወይም ፈትሕ እንዲሆን አየተን ሊልሙእሚኒን በአላህ ላመኑ ሰዎች ምልክት እንዲሆን። እንዴት አድርጎ ነው ምልክት የሚሆነው ከተባለ ቢአነ አላህ ሓፈዘሁም ወናሰረሁም ዐላ ሳኢሪ አልአዕዳኢ መዓ ቂለቲ ዐደዲሂም። አላህ ከተቀሩት ጠላቶቻቸው ላይ ጠበቃቸው፣ ረዳቸው። ከምን ጋር? የነሱ ቁጥር ጥቂት ከመሆኑ ጋር ረዳቸው። ይሄ ዒብራ ነው አይደለም? ምክር ነው አይደለም? ለሚመከር ሰው ምክር እኮ ነው። አላህ ሱብሓነሁ ወተዓላ እነዚህ ሰዎች ጥቂት ከመሆናቸው ጋር አላህ አሸናፊነትን ለነሱ መስጠት ለሚያስተነትን ሰው ይሄ ነገር ሐቅን የያዙ ሰዎች መሆናቸውን ያመላክታል። ከም ሚን ፊአቲን ቀሊለቲን ገለበት ፊአተን ከሲረተን ቢማዛ ቢኢዝኒላህ። ወደ አላህ የሚያመላክት አንድ ነገር ነው ማለት ነው። ና ሶስተኛ ወያህዲየኩም እናንተን ሊመራችሁ ሲራጠን ሙስተቂማ ቀጥተኛ የሆነውን መንገድ ሊመራችሁ አለ። ይሄ ደግሞ በምን ምክንያት ነው? ቢሰበብ እንቅያዲኩም ሊአምሪሂ ለሱ ትእዛዝ በመታዘዛችሁ ምክንያት። ሱልህ ነው የመጣው። ሹፉ ያ ጀማዓ ግልጽ ነው። ሱልህ ነው የመጣው። የበደል ሱልህ ቢሆንም ዙልም የተሞላበት ሱልህ ቢሆንም ተቀብለናል ብላችሁ በመቀበላችሁ ምክንያት አላህ ሊመራችሁ ወዴት? ሲራጠን ሙስተቂማ ወደ ቀጥተኛው መንገድ አላህ ሊመራችሁ እሱን አቻኩሎ የኸይበር ጦርነትን ወይም ፈትሕን አመጣላችሁ ማለት ነው። ግልጽ ነው ያ ጀማዓ። ና አዎ ጥቅሙ ከዛ በኋላ ብዙ ጥቅም ነው የመጣው። የሱልሑል ሁደይቢያ ጥቅም በጣም ብዙ ነው ያ ጀማዓ። ግልጽ ነው ያ ጀማዓ። ትላንትና ስንናገር እንደነበረው ማለት ነው። ከዛ ምን አለ አላህ ሱብሓነሁ ወተዓላ? ወኡኽራ ሌላኛይቱ አለ ለም ተቅዲሩ ያልቻላችሁ ዐለይሃ በሷ ላይ ቀድ አሓጠ አላሁ ቢሃ አላህ በእርግጥ በሷ አካቧል። ወካነ አላሁ አላህ ሆኗል ዐላ ኩል ሸይእን በሁሉም ነገር ላይ ቀዲረን ቻይ የሆነ አምላክ ሆኗል አለ። ይሄ ደግሞ ምንድን ነው ከተባለ ወኡኽራ ሌላኛይቱ የተባለችው የትኛው ሀገር ናት? ቢማዕና አሁን እዚህ ጋር ፈትሑ ኸይበር ነው እያልን ነው፣ ሱልሑል ሁደይቢያ ነው እያልን ነው። ከዚህኛው ውጭ ሙስሊሞች ያልቻሉት ወይም ሊዘምቱት ያልቻሉትና አላህ አግርቶላቸው ከዛ በኋላ በቁጥጥራቸው ውስጥ ያስገቡት ሀገር ማን ማን ነው? ዑለማዎች የተለያዩ ንግግር ተናገሩ። ወኡኽራ ሌላኛይቷ ማለት ፈትሑ መካ ነው አሉ። ግልጽ ነው ያ ጀማዓ። ለም ተቅዲሩ ዐለይሃ እናንተ በሷ ላይ አልቻላችሁ። መጀመሪያ ሙስሊሞች ይችሉ ነበር? ቢችሉ ኖሮ እኮ እዛ ውስጥ ራሳቸውን ማቆየት በቻሉ ነበር። ከዛ ለቆ ባልወጡ ነበር። ለም ተቅዲሩ ዐለይሃ በሷ ላይ አልቻላችሁም። አንድ ሁለተኛ ፋሪስ ነው አሉ። ግልጽ ነው። ፐርሺያ አልቻሉም። ሙስሊሞች መጀመሪያ አካባቢ አልቻሉም። ግልጽ ነው። ሐታ ያደረጉትን ያንን ጦርነት እንኳን ሙስሊሞች አፈግፍጎ ነው የተመለሱት። እኔ ብዙ ኪሳራ በነዛ ላይ ቢያደርሱም አሸናፊነት ድር አገኙ አይባልም። ግልጽ ነው ያ ጀማ። ምክንያቱም ጦርነቱ ሳይጠናቀቅ ነው አፈግፍጎ የተመለሱት። እነዛ ሰዎች 200,000 የሚደርሱ ሰዎች ነበሩ። ሙስሊሞች ጦር ደግሞ 3,000 ነበር። ግልጽ ነው ያ ጀማ። እንደዛም ሆኖ በጣም ብዙ ሰዎችን ከነሱ ላይ ጨርሶ ነው የተመለሱት ማለት ነው። ላኪን ድል የሚባለው ደረጃ ላይ አልደረሱም። ለም ተቅዲሩ ዐለይህ በሱ ላይ አልቻላችሁም ማለት ነው። ሩምም እዚህ ጋር ይገባል። ወይም ደግሞ ኩሉ ፈትሕን ማንኛውም ፈትሕ ነው። በዚህ በፊት የቀደሙት አያቶች ላይ እየተጠቀሰ ያለው ሁለት ነገር ነው አይደለም? አንደኛው ፈትሐን ቀሪባ ነው። ሁለተኛው ምንድነው? መጋኒም ነው። ግልጽ ነው ያ ጀማ። ገኒማ ወይም ደግሞ ምርኮ ነው። ወኡኽራ ሌላኛይቷ ፈትሕና ሌላኛይቷ ያልቻላችኋት ገኒማ ወይም ምርኮ ማለት ነው። ቀድ አሓጠ አላሁ ቢሃ አላህ በሷ አካቧል ማለት አሉ። አይ ለም ተኩኑ ተቅዲሩነ ዐለይሃ እናንተ በሷ ላይ ቻዮች አልነበራችሁም። ፈቀድ የሰረሃ አላሁ ዐለይኩም ወአሓጠ ቢሃ ለኩም። ግልጽ ነው ያ ጀማዓ። አላህ ለእናንተ አገራላችሁና እነዚህን ሀገራቶች እንድትቆጣጠሩ አደረገ። ሙስሊሞች ምን አደረጉ? ፋሪስን ተቆጣጥሮ አልተቆጣጠሩ? ሮምን ተቆጣጥሮ አልተቆጣጠሩ? የእነሱን ግዛት እኮ አስለቅቀዋል። ግልጽ ነው። በአቡበክር በዑመር ዘመን ቢሆንም አስለቅቀዋል። ግልጽ ነው።
ፈትሕ መካን አድርጓል አላደረጉም? በማን እርዳታ ነው? አላህ ስብሓነሁ ወተዓላ በእሱ አከበበና ለእነሱ አገራላቸው። ወካነ አላሁ፣ አላህ ሆኗል፣ ዐላ ኩል ሸይ፣ በሁሉም ነገር ላይ አጀማ እናንተ አንችል የምትሉት ማንኛውም ጉዳይ ላይ ምን ሆኗል? አላህ ቀዲረን ቻይ የሆነ አምላክ ሆኗል አለ። የሆነ ነገር ሲከብድ፣ መስራት ሲያቅት الجأ إلى القادر ነው ወይም ቀዲር ወደ ሆነ አላህ ስብሓነሁ ወተዓላ ተጠጋና አንተ ቻይ የሆንኩ አላህ ሆይ ይሄን ጉዳይ አልቻልኩትም እርዳኝ በለው። ግልጽ ነው ያጀማ፣ ግልጽ ነው። በአስማእ አላህ ወሲፋቲሂ መስራት ማለት ሌላ ነገር አይደለም። ይሄው ነው በቃ። ችሎታ ስታጣ ችሎታ ያለውን አምላክ ያ ቀዲር ብለህ ትለምናለህ። ፈሂምቱ? ወንጀል ስትሰራ ወንጀልን የሚምረውን ጌታህን ያ ገፉር ብለህ ትለምናለህ። አስማእ ወሲፋት መስራት ማለት ይሄ ነው። እንደዚህ መጨረሻ ላይ የሚመጡ አንቀጾችም እዚህ ነው። በቃ አሸናፊነት ሲያቅት፣ ማሸነፍ ሲያቅት ያ ዐዚዝ ብለህ ተጣራ። እውቀት ማግኘት አቅቶ ሒክማ ስታጣ ያ ሐኪም ብለህ ተጣራ። ይሄው ነው በቃ። ወካነ አላሁ ዐላ ኩል ሸይእን ቀዲራ ወለው ቃተለኩም አለ። ከዛ ተመለሰ ወደ ሁደይቢያ ተመለሰና ምን አለ? ወለው if ማለት ነው። የአማርኛ አልሆን አለ እንግዲህ እዚህ የአማርኛ if ምንድነው በአማርኛ? አላሁ አክበር። ይሄ ነው ቢሆን ኖሮ፣ ወለው ቃተለኩም ቢሆን ኖሮ፣ ቃተለኩም ቢጋደሏችሁ ያስኬዳል? አያስኬድም፣ አያስኬድም። እንደው ነው። እስቲ እንደው እናድርገው ና ወለው እንደው ቃተለኩም ያኺ አያምርም። እሺ ወለው እሺ ቢሆን ይሆናል። ወለው ቃተለኩም ቢጋደሏችሁ አለዚነ እነዚያ የማን ከፈሩ እነዚያ የካዱት ቢጋደሏችሁ መቼ የሁደይብያ ጦርነት ላይ ሹፉ ያ ጀማ እናንተ ቃል ኪዳን ከተግባባችሁ በኋላ ስምምነት አንፈልግም ብሎ ከናንተ ጋር ቢጋጠሙ ኖሮ ሙስሊሞች እነሱን ለመግጠም ነው አይደለም ቃል ኪዳን የተግባቡት። በዛን ጊዜ እናንተም ቢገጥሟችሁ ኖሮ ለወለው በሸሹ ነበር። አልአድባራ በጀርባቸው በሸሹ ነበር። አይ ፋረን ሙድቢረን ማለት ነው። በሸሹ ወደ ኋላ ዙሮ በሸሹ ነበር አለ አላህ Subhanahu Wa Ta'ala። ثم ከዛ በኋላ ደግሞ ከሸሹ በኋላ ላ የጂዱነ አያገኙም፣ ወልየን ወዳጅን አያገኙም፣ ወላ ነሲራ ረዳትንም አያገኙም አለ አላህ Subhanahu። ለምን? ሊአነሁም ኩፋር። ኩፋሮች ወልይና ረዳት አላቸው እንደ ጀማ? ሙስሊሞች ማን ናቸው ረዳታቸው? አላህ Subhanahu Wa Ta'ala ነው። ግልጽ ነው። ሙእሚኖች እርስ በርስ አንዳቸው ለሌላቸው አሉ። እነሱ ግን ሲሸሹ ወልይም የላቸውም፣ ወዳጅ የላቸውም፣ ወላ ነሲራ ረዳትም የላቸውም አለ አላህ Subhanahu Wa Ta'ala። ከዛ ሱነተላሂ አለ። ይሄን ቀርተን እናቆማለን። ና ሱነተላሂ هذا مصدر مؤكد لفعله المحذوف። ፊዕሉ ምንድነው እዚህ ጋር የተሰረዘው? ሱና አው ሰነ ማለት ነው። ግልጽ ነው። መንገድ አደረገ አላህ Subhanahu Wa Ta'ala ልማድ አደረገ ማለት ነው። ምንን? አይ ገለበተ አንቢያኢሂ የነቢያቶቹን አሸናፊነት መንገድ አደረገ። የትኛው መንገድ ነው? ሱነተሁ የሱን ሱና ማለት ነው። ሱነተላሂ የሱ ሱና የሆነውን መንገድ አደረገ። ሰነ ሱነተላሂ አይ ሰነ ሱነተሁ ማለት ነው። ግልጽ ነው። መንገድ አደረገ የራሱን ልማድ። ምንድነው ልማዱ? ነብያቶች ያሸንፋሉ፣ ኩፋሮች ደግሞ ይሸነፋሉ ሁሌ። ግልጽ ነው። ይሄንን መንገድ አደረገ። አለቲ ያችኛይቷን ቀድ ኸለት፣ ይሄ ደግሞ ሲፋ ነው፣ ያለፈችውን የቆየችውን ማለት ነው። ሚን ቀብሉ ከዚህ በፊትም በኡማ ውስጥ ሲወርድ ሲዋረድ የመጣውን የራሱን ልማድ አላህ ምን አደረገ? መንገድ አደረገ። ናም ወለን ተጅድ አትመለከትም ያ ሙሐመድ ሊሱነቲላሂ ለአላህ ልማድ አላህ ላስቀመጠው ይሄ ህግ ማለት ነው የነቢያቶች አሸናፊነት ተብዲለን ቅያሬን አትመለከትም አለ። ሁሌ የነቢያቶች ተከታዮች አሸናፊ ናቸው። የነቢያቶች ጠላቶች ደግሞ ምንድን ናቸው? ተሸናፊ ናቸው። ዛሂር ሊመስል ይችላል እንጂ ሁሌ አሸናፊ ናቸው።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.